ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ የቲዩብ ቤተሰቦች እንደምናላችሁልኝ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ወደ ዛሬው ርዕሴ ከመግባቴ በፊት ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በሰላም በዓል በሰላም አደረሳችሁ ብለናል። እንግዲህ በዓሉ የሰላም፣ የእድገት፣ የጤናና የብልጽግና ይሆንላችሁ የእስልምና እምነት ተከታይ የሆናችሁ ኢትዮጵያውያን በሙሉ ማለት ነው። መልካም፣ ወደ ዛሬው ርዕሴ ስገባ ደግሞ እንደሰማችሁት እጅግ እጅግ በጣም ያማልኝ፣ እጅግ በጣም ያሳዝናልኝ። እንግዲህ ዜጎቻችን በዚህ 300 የሚሆኑ ኢትዮጵያውያን እንግዲህ በዚህ እስር ቤት ተዘግተው ነው እንግዲህ ቀንም ሌትም እዚሁ ጨለማ ለብሰው ጨለማ ቀንም ሌትም እንደዚህ በጨለማ ነው የሚኖሩ። እጅግ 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 በጣም ያሳዝናለኝ። እዚህ ጋር እንደምታዩቸው በሩ ተሰብሮ ተገብቶ እንግዲህ በኤምባሲው አማካኝነትና እንዲሁም ደግሞ እዛው ተወካይ በሆኑ ሰዎች ኤምባሲው በሰጣቸው እርዳታ ወይንም ደግሞ ተወካዮች በተሰጣቸው እገዛ በሩ ተሰብሮ ተገብቶ እንግዲህ እንደዚህ ትንሽ አየር ወይም ነፋስ እየወሰዱ ይገኛሉ። እጅግ በጣም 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 ነው የሚያሳዝነው። እዚህ ጋር ሴቶችም አሉ፣ ህጻናትም አሉ፣ ልጆች ያላቸው ሴቶች ማለት ነው፣ ወንድሞቻችንም አሉ። በጣም በጣም ነው የሚያመው። አይደለም ለሴት ልጅ ለወንድ ልጅም በዚህ ቦታ ማንም መኖር የማይቻልበት ነው። እንግዲህ እንደምታዩት ጨለማ ነው። እንደማንም ብለው እንግዲህ ያው ጀነሬተር እንትን ብለው እንደዚህ ትንሽ እንኳን ለመታየትና እንዲሁም ደግሞ እነሱ አየር እንዳይወስዱ ተደርጓል ማለት ነው። በጣም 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 ነው የሚያሳዝነው። እጅግ በጣም ያሳዝናልኝ እና ትንሽ እርዳታ ተደርጎላቸው ወይም ደግሞ ለበዓል ማለት ነው እንግዲህ ዛሬ ኢድ አይደለ፣ በሩ ተገንጥሎ ተገብቶ ብዙ ያልተሰበሩ በሮች ወይም ደግሞ ብዙ በሌላ class የሚገኙ እህቶቻችን ወንድሞቻችንም አሉ። ለጊዜው ግን እንደምታዩቸው እነዚህ 300 ዜጎቻችን ወይም ደግሞ እህትና ወንድሞቻችን በዚህ መልኩ እዚህ ሲኦል ውስጥ እያያቸዋቸው ነው። ነገር ግን እነዚህ ወንድሞቻችን እነዚህ እህቶቻችን ባላጠፉት ጥፋት ተወንጅለው እዚህ ያሉ አሉ። ለረጅም ዓመታት እንደዚህ ሲኦል ማለት ነው በጨለማ ውስጥ ቀንም ሌትም ያሉ ወንድሞቻችን እህቶቻችን አሉ እነዚህ ማለት ነው። ሌላው ቀርቶ ህጻናት ሳይቀሩ ማለት ነው። እና ይሄን ጉዳይስ እስከ መቼ ድረስ ነው በዚህ ሁኔታ የሚቀጥለው? አሁን እነሱን ገብታችሁ ለማየት እንደቻላችሁ፣ እነሱን አየር እንዲያገኙ እንደቻላችሁ ሁሉ እስከ ዘለቄታው መፍትሄ ሊገኝበት ይችላል። ከዚህ ጨለማ፣ ከዚህ ድቅድቅ ጨለማ እዚህ ሲኦል ውስጥ እንደማንም ብለው እነዚህ ዜጎቻችን መውጣት አለባቸው። እንደማንም ብለው ማለት ነው። ጥፋተኛ ከሆኑም እንደማንኛውም ሰው በቃ ሁሉም ሰው እንደሚታሰረው ፀሐይ ሲሆን ፀሐይ፣ ጨለማ ሲሆን ጨለማ ከሚሆንበት ቦታ የሰው ልጅ እንደዚህ ሲኦል ፈጣሪ ነው ኃጢአት ሲኖርብን እንደዚህ አይነት ሲኦል ቦታ በቃ ይሄን ያህል ነው የተባለ ልክ ገደብ የሌለው የምንኖር እንጂ የሰው ልጅ በምድር ውስጥ እንደዚህ ሲኦል ውስጥ አይቀመጥም። እና እጅግ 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 ልብ ይነካልኝ፣ እጅግ በጣም ያማልኝ። ነገር ግን ይህንን መረጃ ወይንም ደግሞ ይህንን ዜጎቻችን እነዚህን እስካሁን ድረስ ምንም አይነት እርዳታ እየተደረገላቸው አይደለም። እንደዚህ በጨለማ ውስጥ እየኖሩ ነው ያሉት። ስለዚህ እስከ መቼ ድረስ ነው ወንጀል ሳይሰሩም ወንጀል ተሰርቷል እየተባሉ ትንሽዬ ጥፋት ሲታይ እንደዚው ዝም ብሎ እስር ቤት እየተወረወሩ በዚህ ጨለማ ውስጥ የሚኖሩ እስከ መቼ ድረስ ነው ዜጎቻችን? በእውነት እጅግ በጣም ልብ ያማለኝ። ሰው የሆነ በሙሉ ይሄ ቢሆን በራሱ ቢሆን ብሎ ሲያስብ እጅግ በጣም እኔ እንጃ ማሰብ ራሱ የሚከብድ ነው እና እጅግ በጣም ያሳዝናለኝ። ወንዶችም ሴቶቻችም ህጻናቶችም እጅግ በጣም ልብ ያማለኝ። ለአንድ ቀን እንኳን ንፋስ ኢድ ስለሆነ ዛሬ ፈጣሪ ብሎ እንደማንም ብሎ ተሰብሮ የማይታወቀው በር ተሰብሮ እንግዲህ ንፋስ እንዲያገኙ ተደርገዋልኝ። ምንም እንኳን ለአንድ ቀንም እንኳን የአንድ ቀን ንፋስና የአንድ ቀን አየር የአንድ ቀን ፀሐይ ማግኘትም ያው በጣም ትልቅ ተስፋ ነውና ማለት ነው። ነገር ግን እስከ መቼ ድረስ ነው በዚህ መልኩ የሚቀጥሉት ነው? እጅግ በጣም ያሳዝናል። እውነት ለሚመለከተው አካል እነዚህ ሰዎች ለሚመለከተው አካልና ሊታይላቸው ይገባል ጉዳያቸው። እንደዚህ ብለው እስከ መቼ ድረስ በጨለማ በሲኦል ይኖራሉ? በጣም ነው እጅግ የሚያሳዝነው ማለት ነው። እጅግ በጣም ዘለቄታ መፍትሄና ከዚህ ሲኦል ውስጥ ልናወጣቸው ይገባልኝ። ስለዚህ የበኩላችን ማድረግ አለብን ለዜጎቻችን። በእውነት እጅግ እጅግ በጣም ያማልኝ። በእንደዚህ አይነት ቦታ መኖር ማለት እውነት በጣም ሲኦል ነው፣ በጣም ፈተና ነው እና በጣም ያሳዝናልኝ። ለዛሬ ያለኝ ነገር ይህንን ይመስል ነበር። በሌላ ቪዲዮና በሌላ መረጃ ተመልሰን እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ቻው።